አለ የምናደርገው ጭንብል ማለት ነው።
እሺ እሺ
ጥቁር ሹራብ ነገር ሆኖ ዝግ ነው። እዚህ ጋር እንደዚህ ይመጣል። የአይናችን ክፍት ነው። ቀን ከሆነ ደግሞ በዛም ላይ መነጽር አድርገን ምናምን ነገር ነው።
እሺ አዎ
እጃችን ጓንት አለ። እንደዚህ ሳይ ሽጉጥ ነው እና ተደቅኗል።
እሺ እሺ
ያኛውን አብሮኝ ያለውን ወንድም ተኩስ በለው ምናምን እለዋለሁ።
እሺ
እሱ ደግሞ ለማስፈራራት የምንጠቀምበት ቃል ስለነበረ አሁንም ያው ነገር መስሎታል።
አዎ እሺ
እኔ ግን ሳይገለኝ እሱ እርምጃ እንዲወስድልኝ ነው። ሰውየውም እኔም እኩል ተኮሰ።
እኩል ተኩሳችሁ።
በአንድ ድምፅ ነው የወጣው ሁለቱም ጥይት እና እኔ እንደዚህ እንዳያስኩኝ መሳሪያው እንደስስብ እዚህ ጋር ነው ጥይት የሚገባው።
የጌታ ኢየሱስ ክርስቶስ ሰላም ይህን ፕሮግራም በምትከታተሉ ሁሉ ላይ እንዲሆን እመኛለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። እንደምን አምሽታችኋል? የኤልሮኢ ፕሮግራማችንን ጀምረናል። ጥሩና መልካም ጊዜ እመኝላችኋለሁ። ዛሬ ወንድማችን ፍቅሩ ጋብዤዋለሁ እዚህ። እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እግዚአብሔር ይመስገን። በጣም ስሰማ ስላንተ ሲገርመኝ ነበረ። ባለፈውም እንዲሁ ቁጭ ብለን እናወራ ነበረና እግዚአብሔር ሰው ይለውጣል።
አሜን አሜን
ኢየሱስ ጌታ ነው። ስለዚህ ዛሬ እንነጋገራለን። ያልተለወጣችሁ ሰዎች እንደሚለወጥ በእምነት እንድታዩ ጋብዛችኋለሁ። ደግሞም እግዚአብሔር ደግሞ መጥቶ ሕይወታችሁን የለወጠ ሰዎች ደግሞ እግዚአብሔር ይባረክ፣ ለዚህ ክብሩን ይውሰድ።
አሜን።
የእስር ቤት ቆይታ ምን ይመስል ነበር? ስንት ዓመት የታሰርከው?
እንግዲህ ይህንን እድል ስለሰጠሽኝም አንቺንም እግዚአብሔርንም አመሰግናለሁ።
አሜን።
እንግዲህ የኔ የህይወት ምስክርነቴ ሌሎችንም ያንጻል የሚል እምነት እኔም አለኝ።
አዎ
ምክንያቱም አንዱ በአንዱ ይሰራልና እግዚአብሔር እንግዲህ በህይወቴ ያደረገው ነገር አለ።
ልክ ነው።
እንግዲህ እስር ቤት የገባሁበት ዓመተ ምሕረቱ በ1985 ዓመተ ምህረት ነው ወደ ማረሚያ ቤት የገባሁት።
እሺ።
እንግዲህ በ1985 ማረሚያ ቤት ገባሁ። የተፈረደብኝ ደግሞ 8 ዓመት ነው። የ8 ዓመት የእስራት ጊዜን ጨርሼ በ1991 ከማረሚያ ቤት ወጥቻለሁ።
አዎ
ይሄ ነው
8 ዓመት ቆየህ እስር ቤት?
እንግዲህ 8 ዓመት ይፈረድብኝ እንጂ እስር ቤት አመክሮ የሚባል ነገር አለ።
እሺ።
ፍርድ ቤቱ 8 ዓመት ፈረደ።
አዎ
ማረሚያ ቤቱ ደግሞ ታራሚው በማረሚያ ቤት ቆይታው ያሳየው የባህሪ ለውጥ ካለ ከአንድ ዓመቱ ላይ የ4 ወር የማሻሻል መብት አለው ማረሚያ ቤቱ።
አዎ ኦ
ስለዚህ አንድ ዓመት የተፈረደበት ሰው 8 ዓመት ማነው 8 ወር ነው የሚታሰረው። እና የኔ የ8 ዓመት ፍርድ ደግሞ አመክሮ የሚባለው ነገር ተሰጥቶኝ 5 ዓመት ከ4 ወር ነው። ግን እኔ 5 ዓመት ከ6 ወር ቆየው። እሱም ደግሞ 2 ወር የጨመረብኝ ፖሊስ ጣቢያ ላይ የታሰርኩበት ተጽፎ ወደ ማረሚያ ቤቱ ስላልመጣ ግን አጠቃላይ 5 ዓመት ከ6 ወር ታርሜ ተፈትቻለሁ።
አዎ
እግዚአብሔር ይመስገን።
አሜን አሜን። በምን ምክንያት ነበር የገባኸው? እስቲ እናውራ። ከዛ ደግሞ እንዴት ጌታ እንዳገኘ ደግሞ ወጣ ገባ እያልኩ እጠይቅሃለሁ ፍቅሩ።
እሺ፣ ደስ ይለኛል።
እሺ።
እንግዲህ እግዚአብሔር ይመስገን።
አሜን።
በእርግጥ ይህንን ምስክርነቴን በአንዳንድ መድረኮች ላይ እንዲህ ለአንዳንድ ሰዎችም የመሰከርኩበት ሁኔታ አለ። እንግዲህ ደግሞ ብዙ ሰው ያደምጠውም ዘንድ ለቀደም እንዳልኩትም ለሰዎች የህይወት ለውጥ ምክንያትም ሊሆን ስለሚችል እንግዲህ ዛሬ እናገራለሁ ማለት ነው።
ልክ ነው። እሺ
እንግዲህ እኔ ቀጥታ ወንጀሉን የገባሁበትን ወንጀል ከመግለጼ በፊት ግን ወደ ወንጀል የገፋፉኝንም ነገሮች አያይዤ ብናገር ጥሩ ይሆናል ብዬ አስባለሁ።
እሺ። አዎ አዎ። እሺ።
እንግዲህ እኔ አሰላ ከተማ ነው ተወልጄ ያደግኩትና በዛ በአሰላ ከተማ ያደግኩበት ሰፈር ወይንም አካባቢው ከኔ ጋር የነበሩ ከእድሜ ደግሞ የሚበልጡ ሰዎች ወይንም ልጆች የነበራቸው የህይወት ልምምድ ጥሩ አልነበረም እና እነሱን እያየው ነበር እኔ ደግሞ ከስር እያደግኩ እየመጣሁትና አካባቢ ላይ የነበሩት የኔ ታላላቆች እና የሰፈር ልጆች እነሱን እያየሁ የእነሱን ፈለግ የተከተልኩበት ሁኔታ አለና እነሱን እያየሁ አደግኩኝ።
አሃ ያደክ የመጣኸው አካባቢ ላይ የነበሩ ማለት ነው። አዎ እሺ። አዎ አዎ።
እንግዲህ ያለ እድሜ ባልተገባ ሰዓት እኔ መጠጥ ጀምሬያለሁ።
እሺ።
እንግዲህ ወተትና ሻይ ልጠጣ በሚገባኝ ሰዓት እኔ ወደ አልኮል ገብቻለሁ ማለት ነው።
የሚገርም ነው። በስንት ዓመት ልጅ ትሆናለህ ታስታውሳለህ? ከ10 ዓመት በላይ ትሆናለህ? 12 13 አካባቢ
የተወለድኩት እንግዲህ አዎ
ማለት እድሜ ያን ጊዜ ስትጀምር መጠጥ ስትጀምር የስንት ዓመት ልጅ ትሆናለህ?
ወደ 10 12 እንደዚህ 11 አይነት በጣም ልጅ ነኝና አካባቢያችን ደግሞ ብርድ ነው።
አዎ በጣም ልጅ ነበርክ። አዎ እሺ። አሃ
አሰላ ላይ በጣም ይቀዘቅዝ ስለነበረ እንግዲህ ያንን ብርድ ለመከላከል አካባቢ ትልልቁም ትልልቅ እድሜ ያላቸው ሰዎችና ወጣቶች አረቄ ይጠጣሉ እዛ አካባቢ ላይ እና እኔም እንግዲህ ያችን አረቄ እየተለማመድኩ በሷ ነው የጀመርኩትና
አዎ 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 አዎ፣ በእሷን የጀመርከው። ምን አለ ወተቱ በዛ አድርገህ ብትጠጣ።
እና በወተት አይደለም እንግዲህ በአረቄ ነው።
እውነት ሙቀት ቢመጣው። እሺ።
አዎ፣ እና በአረቄው ነው የጀመርኩት።
አዎ
እንግዲህ አረቄውንም እየጠጣሁ ማለትም ባልተገባ እድሜ፣ ከኔ በላይ ያልኩሽ የልጆች የሰዎች እድሜ አለና እነሱን እያየሁ በመከተሌ እንግዲህ ያ ሱሰኛ ሆንኩ።
አዎ አዎ አዎ
ቀስ በቀስ የአልኮል መጠጡ እንግዲህ ሱሰኛም እያደረገኝ የሄደበት ሁኔታ አለ።
አሃ እሺ
ትምህርት ቤት ተማሪ ሆኜ፣ አንደኛ ደረጃ ተማሪ ሆኜ እንግዲህ ይሄ አደገኛ ልምምድ ውስጥ ገባሁ። ያ ብቻ አይደለም፣ አካባቢው ላይ የነበሩ ልጆች ጫትም ይቅማሉ፣ ሲጋራም ያጨሳሉ።
አሃ እም
ስለዚህ እኔም ያንን አረንጓዴ ነገር እጃቸው ላይ ሳይ ጓጓ ነበርና እያለ እያለ ብቻ ጠጋ ብዬ ከእነሱ ጋር ስኳሩን እየቃምኩኝ ከዛ ወደ ጫቱ አደግኩ ማለት ነው።
እም አዎ የሚገርም ነው፣ የሚገርም ነው።
እና ከስኳሩ ወደ ጫቱ ገባሁ።
አዎ
እኔም ጫት ልምምድ ውስጥ ገባሁ። እንግዲህ አስቢ፣ አስቀድሞ መጠጥ ተጀምሯል፣ ጠላ ይጠጣል።
አዎ አዎ
ሲቀጥል አረቄው አለ። ከዛ በኋላ ጫቱን ጀመርኩ። ጫት ጋር ተያይዞ ደግሞ ምን ይሄዳል ምን አለ መሰለኝ ሲጋራ ይጨሳልና ያንንም ነገር እኔ እዛ ልምምድ ውስጥ ገባሁ።
አዎ ልክ ነው።
እንግዲህ ቅድም አዎ፣ ይሄ ማለት የአንደኛ ደረጃ ተማሪ ሆኜ ማለት ነው።
እየተማርክ ነበር ግን ያን የምታደርገው?
አንደኛ ደረጃ ውስጥ እየተማርኩ እያለ በነበረበት ሰዓት ነው።
አዎ አዎ እም
እና እነዚህን ነገሮች ደግሞ ለማሟላት፣ እነዚህን ነገሮች ለማግኘት ግድ ገንዘብ ያስፈልገኛል።
ልክ ነው።
ገንዘቡን ደግሞ የማገኝበት እና የምሄድበት ህገወጥ የሆነ አካሄድ አለ።
እም
እና እነዛ ልጆች የአካባቢው ሰው ገንዘብ የሚያመጡበትን መንገድ ስለማቅ እኔም እንግዲህ እነሱ በከፈቱት እኔም ደግሞ ገባና የመስረቅ የሌብነት አይነት ወንጀል ውስጥ ገባሁ ማለት ነው።
አዎ አዎ አዎ
ይሄ ስልሽ ከግለሰብ ምናምን ወስደው ነገር አልነበረም እና የመንግስት መስሪያ ቤቶችን ሌሊት በመሄድ ሰብረን typewriter ምናምን ነበር ያኔ፣ ኮምፒውተርም አይታወቅም፣ ኮምፒውተር የለም።
አዎ እሺ።
እና እነዚህ ነገሮች እንሰርቃለን። ከዛ በርካሽ ነው የሚሸጡት።
አዎ በዚህ አጋጣሚ ይህን ፕሮግራም የሚከታተሉ እንግዲህ ፖሊሶችም ምኖችም ካሉ እስርህን ጨርሰህ ወጥተሃል፣ ሌሎችን እያስተማረ ነው፣ አሰሳ እንዳይጀምሩ ብዬ ነው።
እንግዲህ እሱን ግልጽ አደርጋለሁ እና አዎ።
እሺ እሺ፣ በጣም ይገርማል። ቤተሰብ ያውቅ ነበር ይሄንን? እንዴት ነበር አስተዳደግ በራሱ ማለት ነው? ተጽዕኖ ያደረገብህ ነገር አለ በአስተዳደግ በራሱ? አሁን አካባቢ እንዳልከኝ በጣም አስተዋጽኦ አለው፣ የሀገሩ ሁኔታም አስተዋጽኦ አድርጓል ለአንተ መበላሸትና ቤተሰቦች ያውቃሉ? ምን ይሉ ነበር?
እንግዲህ ቤተሰቦቼ አያውቁም።
አያውቁም።
ምንም የሚያውቁት ነገር የለም። በእርግጥ መጠጥ መጠጣቴ ያው እሱ መደበቅም አልችልም። ያው ግድ ግልጽ የሚወጣ ነገር ስለሆነ ይታወቃል።
አዎ ይታወቃል።
በዚህ እንግዲህ ቤት ውስጥ ያው ከፍተኛ ጭቅጭቅ አለ ከእናቴም ጋር።
አዎ አዎ
ከዚህ ልምምድ እንደወጣ ትመክረኛለች። እንግዲህ አደገኛ ከሚባሉ ሰዎችም እንድለይ እሷ የራሷን ግፊት ታደርጋለች፣ ብዙ ሞክራለች።
እም
ከዚህ ውጪ ግን ገንዘብ የማገኝበትን መንገድ አሁን ሳንቲም እጄ ላይ ታያለች እና ያው ትጠይቀኛለች እና እምላት ምንድነው ያኔ ካርታ እንጫወታለን፣ ድብድብ የሚባል ቁማር አለ እና እንደዚህ ሳንቲም መሬት ላይ በእጃችን እየደፋን በዛ መልኩ እየተጫወትኩኝ ካርታም እና በዛ በቁማር ገንዘብ እንደማገኝ ነው የምነግራት። ግን እውነቱ እሱ አይደለም።
እም እም
እኔ በቅድም ባልኩት መንገድ ነው ገንዘብ የማመጣውና እንግዲህ ሌላው ትንሽ እኔ ቤተሰብ ተጽዕኖ አለው ይላልሽኝ አስተዳደግ ላይ በተለያየ ምክንያት ቤት ውስጥ ሌሎች ወንድሞቼም እንዲህ አልነበሩም በተለያየ ምክንያት እና እኔ ነኝ ቤት ውስጥ ያለሁት።
እም አዎ
ታላቅ ወንድሜም ያለው ጦር ሜዳ ነው፣ እዛ ሰዓት ዘምቷል፣ በደርግ ጊዜ ነው።
እሺ
ሌላውም እንደዚህ አልነበረም። አንድ ወንድሜ እንግዲህ አሁን አንድ እኔ ብቻ ስለሆንኩ ብዙ ነገሩን እንግዲህ የመሳሳት ነገር አለ እና ጫናም አትፈጥርብኝም።
አዎ አዎ እም
ስራዎችን እንኳን እንድሰራ አትፈልግም እና ትንከባከበኛለች።
አዎ
እንግዲህ እነዚህ ነገሮች ወጥቼ እንኳን ስጫወት ከእነዚህ ልጆች ጋር ሳሳልፍ እሷ እንግዲህ አትረዳውም በዚህ አይነት መንገድ እየሄድኩ እንደሆነ እና ቁጥጥሩ ትንሽ ላላ ያለ ነበር።
አዎ ያለ
ለእኔ ነፃነት መስጠት ልክ መውደዷን ፍቅሯን የገለጸችልኝ ነው ይመስላት እና እናቴም እንግዲህ ምናልባት አጥብቃ እኔን አለመያዟ ትንሽ ለእኔን ለቀቅ ማድረጓ እናቴም ተጽዕኖ አለው ብዬ አስባለሁ።
አዎ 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 በራሱ ተጽዕኖ አለው። እም
ተጽዕኖ አለው ብዬ አስባለሁ። እና ገንዘብ የሚመጣበትን ሁኔታ ግን ማንም የሚያውቅ የለም፣ ማንም። እና እሱ እንግዲህ ወንጀሉም የሚሰራው ሌሊት ነው፣ ሌሊት ነው።
አዎ
ሌሊት ደግሞ ከአጠገቧ የሚሄድበት ሁኔታ አለ። ጓደኛም ስለነበረኝ ዛሬ እሱ ጋር ነው የማድረው ብዬ ግን የምሰራው እኔ ሌላ ስራ ነው እና ነገሮችን አታውቃቸውም ሰው ቤተሰብ ምንም የሚያውቀው ነገር የለም።
እሺ እሺ ሌላ ስራ እየሰራ ነው። እሺ የሚገርም ነው።
እና ግን እኔ ላይ ያለው ቁጥጥር መላላት ከመሳሳትም አንጻር ነውና እሷ እንግዲህ ለእኔ ቅድም እንዳልኩት ነፃነት የሰጠች እየመሰላት ያም ተጽዕኖ አለው ብዬ አስባለሁ።
አዎ አዎ አዎ።
እንግዲህ
ስለዚህ አንዳንድ ጊዜ ልጆችን ራሱ የት ናችሁ፣ ምንድን ናችሁ፣ ምን እያደረጋችሁ ነው፣ እንዴት ነው በአግባቡ መቆጣጠር ይገባናል ሁላችንም ማለት ነው።
እንዴ ምንም ጥርጥር የለው።
ልጆች ወላጆች ይሄ ይጠበቅባቸዋል። ምን ነበር የምታደርጉት እስኪ ንገረኝ። ከዛ በኋላ ያለው ሁኔታ ምን ነበር የሚመስለው?
ወንጀሉ ነው።
አዎ
እንግዲህ እኔ አሁን ወደ ማረሚያ ቤት የገባሁበት ወንጀል ይሄ አይደለም።
አዎ አዎ።
እኔ እንግዲህ እድሜም እየጨመረ ሄዷል። ቅድም ያልኩሽ መጠጥ ምኑን የጀመርኩበት በ11 12 ዓመቴ ገደማ ነው እና ከዛ እያደገም ሄዷል።
እሺ። አዎ።
ወደ high school ም እኔ ተሻግሬያለሁ እና ሲጋራም ጀምሬያለሁ ቅድም ብዬሻለሁ።
እሺ።
እና በዛ ወቅት ጫት እቅማለሁ። ጫት የምንቅመው ሻይ ቤት ውስጥ ቁጭ ብለን ነው። ያኔ እንደዛ ነው የሚቃመው። ሻይ ቤት በራድ ሻይ ይታዛል። ከዛ ቁጭ ብለን እንቅማለን። እዛ የተለያዩ ልጆች አሁንም አደገኛ ልጆች ይመጣሉ።
እሺ።
የተሻለ የተሻለ የወንጀል መንገድንም እናገኛለን ማለት ነው። እና እየሰበሰብኩ እየሄድኩ ባለሁበት ወቅት ላይ እንግዲህ ጉርምስናው ምኑም እየመጣ ሲሄድ ያኔ ደርግ የመጨረሻውም ሰዓት ስለነበረ ጭንቅ ውስጥ ነበር እና ያገኘውን ሁሉ እድሜው ይሙላ አይሙላ ተማሪ ይሁን አይሁን እያፈሰ የሚወስድበት ወቅት ነው።
አዎ አዎ። አዎ።
እና እኔም ጫት እየቃምኩኝ አንድ ሁለት ጊዜ አሳደውኛል ወታደሮች።
እሺ።
እና መጨረሻ ላይ አንድ ጓደኛ አለኝ በጣም የሚያሳድደው፣ ፖሊሶች ያሳድዱታል ማለት ባፈሳ ወደ ውትድርና ሊወስዱት።
አዎ።
እዛ እሱ እየጠፋም እየመጣ እኛ ቤት የሚቀመጥበት ሁኔታ ነበርና አንድ ቀን፣ አሁን በህይወት የለም ያ ወንድም፣ ለምንድን ነው እኛ ወደን ሄደን ኮምሳሪያት ነበር እዚህ አሰላና፣ ለምንድን ነው እሱ ሄደን እጃችንን ማንሰጠው ምናምን ብዬ እሱንም አበረታትቼ ወዶ ዘማች በመሆን ወደ ውትድርና ውስጥ ገባሁኝ። ይሄ 82 ዓመተ ምህረት ነው።
እሺ። እሺ።
እንግዲህ ወደ ውትድርናውም ሄድኩኝ። ገና በልጅነት እድሜ እዛ ገብቼ በጣም ሕፃን የምባለው እኔ ነኝ ወታደር ቤት።
እሺ።
እዛ ውስጥ እንግዲህ ተመለመልኩኝ። እግረኛ ገባሁ። ከእግረኛ ወደ ስፓርታ ምናምን ተብዬ የተለያዩ ማሰልጠኛ ውስጥ ገባሁ። እዛ ሰልጥኜም እንግዲህ ወተን ወደ ጦር ሜዳም የገባሁበት ሁኔታ ነበር። መጨረሻ ላይ ግን ደርግ ለቆ ሲወጣ እኛ ከነመሳሪያችን ወደ ቤት የገባንበት የተመለስንበት ሁኔታ ነበር።
እሺ።
እንግዲህ እኔ ወደ ቤት ስመጣ ወደ ቤተሰቤ ስቀየጥ የጦር መሳሪያ ነበረኝ።
የሚገርም ነው።
አዎ፣ እኔ ብቻ አይደለሁም፣ እዛ አካባቢው ላይ ያሉት ጓደኞቼ እነሱም እነዚሁ የጦር መሳሪያ ነበራቸው። መንግስት ሙሉ በሙሉ ሀገሪቷንም ስላልተቆጣጠረ የተረጋጋ ነገር አልነበረም። ይሄ ማለት 83 ሰኔ ምናምን ማለት ነው።
እሺ።
ግንቦት ኢህአዲግ ወደ ኢትዮጵያ ከገባ በኋላ እንግዲህ በዛ ሰዓት ያው መሳሪያ በመያዝ ብር ይኖራቸዋል ብለን የምናስባቸውን ሰዎች አስቆመን በመዝረፍ ጀመርን፣ መንገድ ላይ ማለት ነው።
Okay። እሺ።
ከዛ እያለ እንግዲህ እያደገ ወደ መንገድ ላይ ወጣን። Group አለን፣ የተወሰኑ ልጆች አሉ። ከእነሱ ጋር በመሆን መኪና እያስቆመን ቦምብ አለን እና ክላሹም ነበረ። ስለዚህ ዝርፊያው ተጀመረ ማለት ነው።
የሚገርም ነው።
ያ ብር ይመጣል። ከዛ ያ ብር ደግሞ እስከሚያልቅ ድረስ መሳሪያው ይቀመጥና ብሩን ስንጨርስ ከዛ በኋላ እንደገና ወደ ዝርፊያው ይኬዳል።
እሺ።
አንድ የተወሰነ ደህና ብር ካገኘው በኋላ ይህን ዝርፊያ አቆመዋለሁ። ከዛ በኋላ የምሰራውን ስራ እሰራለሁ እንጂ በዚህ አልቀጥልም ብዬ አስባለሁ።
ሁሌ ታስባለህ?
ሁሌ አስባለሁ።
እሺ። ሌሎቹ የሚያስቡ ነበር እንዳንተ?
የአንድ ጓደኛዬን አውቃለሁ።
እሺ።
ሌሎችን እኔ እንጃ ብቻ ብዙም ትዝ አይለኝም። አንድ ጓደኛዬ ግን እንደዚሁ አይነት ሀሳብ ነበረው እና እንደዚህ እያደረግን ነበረ እንግዲህ ገንዘቡን የምናመጣው።
እሺ።
የሚገርምሽ ሌሊት ስለምንሰራው ቢዝነስ፣ ይሄ ስለምንሰራው ወንጀል ጫት እየቃምን ቤት መንገድ ሄደን እንዴት ማምጣት እንዳለብን ምናምን እናስባለን።
አዎ።
እና ሌሊት ጫት ስንቅም ወደ 6 ሰዓት ምናምን ሲሆን ቅዝቃዜ ይመጣል እና ቅዝቃዜው ደግሞ ሲሄድ ምርቃናው ከላያችን ላይ ስለሚገፈፍ በአረቄ አረቄ በለስላሳ ጠርሙስ ሞልተን እየቃምን አረቄ እየጠጣን እንግዲህ ከባድነቱን አስቢው እና በጣም የተበላሸ እንደዛውም ደግሞ አሽሽ አለ አብሮ የሚወሰድ።
እሺ። አዎ። እሺ። በጣም እንጂ። እሺ።
እንግዲህ እንደዚሁ እያለን የገበያ ቀን እየጠበቅን ነው ምንዘርፈው። እና እንግዲህ ብዙ ጊዜ አሳለፍን በዚህ ዝርፊያ ወንጀል ብዙ ጊዜ አሳለፍን።
እሺ።
ገንዘቡ ይመጣል። ገንዘቡን ይዘን ወጥተን ከተማ ውስጥ በትነዋለን በቃ እና መጡ ነው የሚባለው፣ በትነዋለን።
እሺ።
በጣም እንጋብዛለን ሰው እኛ የተወሰነውን ነገር የምናደርግ ነው። እና በዚህ አይነት መልኩ ነው።
ከየት ነው የሚያመጡት ምናምን የሚል ሰው የለም፣ አያውቁም።
አይ ያው እንግዲህ ያስባሉ።
አዎ
እንግዲህ ወንጀል እንደምንሰራ አብረን እኮ የምንጠጣውም እንደኛው አይነት ወንጀለኞች ናቸው እኮ፣ ወንጀል የሚሰሩ ልጆች ናቸው ጓደኞቻችንም።
አዎ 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 አዎ
እና ምን አይነት ቢዝነስ ነው እነሱ የሚሰሩት ብለው ጥያቄ ይሆንባቸዋል።
እም
ማለት እኛ ጥሩ ብርም ስለምንይዝ እንግዲህ በእንደዚህ አይነት ሁኔታ እንደዚህ እያደረግን ይሄ ሲሆን ታዲያ እናቴም በህይወት የለችም።
አዎ
መጨረሻ ላይ እሷ አረፈች።
መጣ
ወደ 84 ዓመተ ምህረት እናቴ አረፈች።
አዎ እም
እና ሌሊት 9 ሰዓት ምናምን ወድቄ አንዱ ጋር ልክ ስካሩ ሲበርድልኝ ሄጄ አንኳኳለሁ እና በር ትከፍትልኛለች።
እም
ወይ እናቴ ያሰኘ በቃ ትለኛለች ሁሌ ማለት ነው።
አዎ አዎ
እሷ ቁጭ ብላ እያለቀሰች ነው የምትጠብቀኝ ማለት እስካሁንም እንግዲህ የሚሰማኝ ነገር ማለት ነው ይሄ ጉዳይ።
አዎ ልክ ነው። አዎ
እንግዲህ በዚህ አይነት ሁኔታ አማርሬያቸው ነበረ።
ያን ሰዓት አንተ ምንም አይታወቅም።
እኔ ምንም
እናት ሲያዝኑ ሲያለቅሱ ምን ሲሉ
የተወሰነ ሰዓት ይሰማኛል፣ ግን ተመልሼ እዛው ነኝ።
ያው ትተወዋለን እዛው ነህ አንተ።
ታሳዝነኝ ምናምን ይልና እንደገና ደግሞ እዛው ቦታ እገኛለሁ።
አዎ እውነት እኮ ነው።
ታጥቦ ጭቃ እንደሚባለው አይነት ነገር ነው። እና እንደዛ አይነት ልምምዱ እንግዲህ ሰፋ።
እውነት ነው።
እሷም ከሞተች በኋላ ወንድሜ ከ11 ዓመት ቆይታ በኋላ የመጀመሪያ ልጅ ጣሰው የሚባል የኔ ወንድም ለማዘር የመጀመሪያ ልጇ መጣ።
እሺ
እንግዲህ ሲመጣ አብረን መኖር ጀመርን። እሱም እንዲሁ ጥያቄ ነው የሚሆንበት። አመጣለሁ ብር በቃ ያያል፣ ግን ሁሌ ይጠይቀኛል።
አዎ ከየት ነው የምታመጣው?
እና አዎ ደግሞም ወደ ስካሩ ሲመጣ አንዳንድ ሰፈር ልጆችን መተንኮስ ሴቶች ምናምን ነገር ሲጀምር ስሞታ ሁሉ ቤት ይመጣል። በቃ እዛ በቃ ፍቅሩ እንደዚህ ያደረገን ምናምን እንደዚህ እና እሱ ሰፈር ውስጥ አንገቱን ደፋ እንግዲህ በእኔ ሁኔታ።
አዎ አዎ
እና አንድ ጊዜ የማስታውሰው መሳሪያ ነበረው፣ ማለት የመንግስት መሳሪያ ከመጣ ስራ ምናምን ጀምሮ ስለነበረ ወስዶኝ ጫካ እገልሃለሁ፣ አዎ እገልሃለሁ፣ በቃ ዘር አሰድበሃል፣ ቤተሰብ አሰድበሃል፣ ይህንን የምትሰራውን ለእኔ ስውር የሆነብኝን ነገር አንተ የምታውቀውን ገንዘብ የምታመጣበትን መንገድ ካላቋረጥ እኔ ደፋሃለሁ አለኝ።
እሺ አለ። እሺ አዎ እሺ
እኔ ግን የሚገርምሽ መሳሪያ እዛው ቤት ውስጥ አስገብቼ ነው የማስወጣው። አያውቁም። ካፖርት ለብሳለሁ ምናምን ለብርድ ይመስላቸዋል፣ ግን እንደዚህ አንግቼው እኔ ይዤ እወጣለሁ፣ እገባለሁ።
ትልቅ ነው መሳሪያው።
ታጣፊ ክላሽ ማለት ነው።
እስቲ አንዴ ከኋላ ይኸው አለ።
አይ አሁን የለም። እኔ ደግሞ ምንድን ምን አይተሽ ነው እኮ ነው።
እሺ
እና ስጋት አይግባሽ፣ አይዞሽ።
እሺ አውቃለሁ፣ አዲስ ፍጥረት ነው። አሁን ለዚህም ነው የመጣው እዚህ። የሚገርም ነው። እሺ
በዚህ አይነት ሁኔታ ነበርና ይሄን ያህል እንግዲህ ወንድሜም ተበሳይቶብኝ እናቴ ያው አለፈች በእኔ ሳትደሰት ማለት ነው።
አዎ አዎ እም እም
የሰፈሩ ሰው በእኔ ደስተኛ አይደለም በሚያየው በህይወቴ ማለት ነው።
አዎ እም
እንግዲህ ወንድሜም ያጣ ደረሰው፣ እሱም እንዲሁ እያዘነብኝ
አዎ
አንድ ቀን ግን የሚገርምሽ ለዘረፋ እንዲህ ስንሄድ እና እኛ ቤት እንደዚህ ፊት ለፊት ማዶ ላይ የገብርኤል ቤተክርስቲያን አለ።
እሺ
ማለት ርቀት ላይ ያለው ግን ፊት ለፊታችን ነው።
እሺ
እና አንተ ገብርኤል እርዳኝ ብዬ ነው የምሄደው። ለምን ለዘረፋው ማለት ነው።
እም
እግዚአብሔር ሆይ እባክህን እርዳኝ ብዬ ሁሉ እሄዳለሁ።
አዎ አዎ በዛ ሰዓት እኮ እንደዛ ነው የሚመስለው።
አዎ ይመስለኛል፣ እኔ የሚተባበረኝ ይመስለኛል። አዎ መረዳቱም የለኝ።
እውነት ነው። አዎ
ከዛ ውጪ እኔ እንግዲህ ቤተክርስቲያን የሚባል ነገር በኦርቶዶክስም ቤተ እምነት እያለሁ ሄጄ አላውቅም። ምንም የማውቀው ነገር የለም።
አዎ
ወይ ለቀብር ሄዳለሁ ወይ ንግስ ሲኖር እዛ እንግዲህ ለመረበሽ እንግዲህ ያው ግርግሩን ለማየት አንዳንድ ነገሩ እንዲህ በቃ ለማሳለፍ እንጂ የሃይማኖት ስርዓቱን ለማክበርም ለመጠበቅም አልሄድም።
አዎ እንደ ልምድ በልማድ በቃ ዝም ብሎ አዎ
ያኔም እና ጥላቻም ደግሞ ነበረኝ እኔ እግዚአብሔርም ላይ ምንም በማላውቀው እንግዲህ ምናልባት አጋንንቱም ሊሆን ይችላል።
እም አዎ አዎ ልክ ነው።
እና አንድ ቀን ኧረ እኔ ብዙ ነው የምለው።
የለም እግዚአብሔር ምናምን ትላለህ ወይስ?
አንድ ዘመድ ያለች ገዳም ነው ያለችው፣ እንግዲህ አሁን ገዳም ገብታለች።
እሺ እም
እሷ አቦምሳ የሚባል ሀገር ላይና እሷ ወስዳኝ በቃ የኔ ህይወት እንዲለወጥ ወደ ቤተ ክርስቲያን ግፊት ታደርግ ሄጄ ነው፣ በእርግጥ ጠርታኝ ሳይሆን ለመጠየቅ ሄጄ እና የተናገርኳትን አልረሳውም። ወደ ቤተ ክርስቲያን ይዛኝ እየሄደች መንገድ ላይ በቃ እግዚአብሔርም በጣም ተሳድቤ እሷንም ሰድቤ ተመለስኩኝ።
አዎ
ግን ያን ሳደርግ ጸጸት እንኳን ውስጥ አይሰማኝም እና በጣም ደስ ይለኝ ነበር ጭራሽ ያን በማለቴና እንደዛ ነበር።
አዎ አዎ አዎ
እና አንድ ቀን ግን የዝርፊያ ጉዳይ በጣም ብዙ ነው ያላለፍኩበት የለም። እና አንድ ቀን ገንዘብ ጨረስና ሁለት ነን፣ ከኔ ጋር አንድ ወንድም አለ።
አዎ
ከሱ ጋራ በቃ ዛሬ ወጥተን መስራት ይኖርብናልና ስለዚህ እንሰራለን አለና እሺ ተነጋገርን። አንድ ሁለት ሁለት ምናምን ወሳሰድን እንግዲህ ለድፍረትም ብዙ አንጠጣም፣ ግን ያው ብርዱንም ለመከላከል ያ ቅድም ያልኩሽን ነገር እሷን ወሰድ ወሰድ አድርገን አረቄዋ ማለት ነው።
እሺ አዎ አዎ እም አዎ አዎ
ሌላ ቢራ ምናምን አያሰማንም። እንግዲህ የተቃኘነውን በአረቄ ስለሆነ ምንም እኔ አዎ 1 ሌትር አረቄ የምጠጣው ማለት ነው።
አዎ ልክ ነው። ጠንካራ ነው እኮ አረቄ ደግሞ። እሺ አዎ
1 ሌትር አረቄ ማለት 22 መለኪያ ነው።
ትንሽ ናት የምትለው አሁን እሱን ነው አይደል? ትንሽ ወሰድ ወሰድ የምትለኝ።
እና አይ አንድ ሁለት ሶስት መለኪያ ማለት ነው። ዝም ብዬና ሌትር አረቄ ነው የምጠጣው።
እሺ እሺ።
የእውነት ነው የምልሽ እና በጌታ ፊት የምነግርሽ ሙሉ ሌትር እንደውም ሳልጠጣ ስቀር እንደዚህ መጨረሻ ላይ እንደዚህ እጄን ቀጠቀጥ ምናምን ጀምር ጠዋት ተነስቼ ቁርስ ከመብላቴ በፊት በሻይ ብርጭቆ ምናምን እሱን ሄጄ ለቅቄ ነው የምነቃቃው ወደ ቁርስ ምናምን ሄደው።
የሚገርም ነው የሚገርም። አዎ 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 የሚገርም።
እና አንድ ቀን ግን በቃ ለሆነ ጉዳይ ገንዘብ ያስፈልገናል፣ ሰው ለመርዳት ማለት ነው።
እሺ
የሆነች መርዳት አለብኝ ብዬ የሆነ ችግሯን አካፈለችኝ።
እሺ
ስለዚህ ያስኩት ብር ደግሞ ለዛ አይሆንም።
እሺ
እሷ ደግሞ ያው ገንዘብ አለው ብላ ታስባለች እንጂ በምን አይነት መንገድ እንደማመጣ አታውቅም።
እሺ።
እንደዛውም ግን ለሰው አዝናለሁ ቢሆንም እና አሰብኩ በቃ እረዳታለሁ እያሰብኩና ስለዚህ ነገ ሆቴል እንሰራለን አልኩት።
አዎ
እሺ አለኝ።
እሺ።
ስለዚህ ተዘጋጀን እና የዛለት
ፊታችሁ ምናምን ታደርጋላችሁ፣ ትሸፈናላችሁ፣ ማስክ ምናምን ታደርጋላችሁ፣
ታዲያ እሱ ግድ ነዋ። አለበዛማ በማግስቱ ማረሚያ ነኛ።
ትታያለህ።
አዎ እና የዛለታ የቤት ገብተን አለ የምናደርገው ጭንብል ማለት ነው።
እሺ እሺ እሺ
ጥቁር ሹራብ ነገር ሆኖ ዝግ ነው። እዚህ ጋር እንደዚህ ይመጣል። ይሄ አይናችን ክፍት ነው። ቀን ከሆነ ደግሞ በዛም ላይ መነጽር አድርገን ምናምን ነገር ነው።
እሺ።
እጃችን ጓንት አለ።
አዎ
ከዛ ይሄ ልብሳችን ይቀየራል። ቀን የምንለብሰው ልብሳችን ሙሉ በሙሉ ይቀየራል።
አዎ
ምንም ቀን እላያችን ላይ የሚታይ ነገር ለስራው ስንሄድ ምንም ነገር አንይዝም።
እሺ
እንግዲህ የዛን ለታ በዚህ አይነት መልኩ ወደ 11 ሰዓት ነው። ቀኑ ሐሙስ ነው የማስታውሰው። ቀኑ ሐሙስ ሆኖ እለቱ ደግሞ 27 ነው እና ለዝርፊያ ሄድን ማለት ነው።
እህ
ከሱ ጋር ስንሄድ መጀመሪያ የሆነ መኪና እናገኝና ቶዮታ ናት። እዛ አስቆምን። በቀላሉ ብቻ ዘረፍናቸው ሰዎቹን።
እሺ
አካባቢው ላይ እረኞችም አልገቡም፣ ከብቶች ይታያሉ። ርቀን ሄደን ገጠር ላይ ነው የምንዘርፈውና ሰው በርቀት ውርውር ይላል። እንግዲህ እኛ መሳሪያ ስለያዝን ቢመጡ እንኳን የሚመጣውን እናስቆመዋለን የሚል ነገር ደግሞ ያው ልባችንም ድፍን ነው።
አዎ
ዘረፍን እና ጋቢና የነበረው ልጅ እንደዚሁ እሱን ሾፌሩን ደግሞ አውቃቸዋለሁ።
እሺ
በተለይ ሾፌሩን አውቀዋለሁ እና እሱ አልመሰለኝም።
አዎ እሺ።
ብቻ ያገኘነውን ነገር ወሰድን። ሰዎች በድንጋጤ ስንዘርፋቸው የሚያደርጉት ነገር በጣም ብዙ ነው እና በቃ የደበቁትን ገና ሳንጠይቃቸው እዛው ምናምን ቆፍረው አውጥተው ነው ብሩን የሚሰጡን።
አዎ መጀመሪያ የደበቁትን።
አዎ የደበቁትን ገና እንዲህ ስንል የደበቁትን አዎ በሙሉ ይኸውልህ እዚህ ጋርም አለ እያሉ ነው የሚሰጡትና እንደዛ ተቀበልናቸው።
አዎ አዎ ስለሚደነግጡ እኮ ነው። አዎ እም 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 እም
አንድ ሰው አለ እዛ ውስጥ ብዬሻለሁ፣ ጋቢና ላይ እነሱን ሸኘናቸውና ይበቃናል፣ በቃ እንሂድ አይነት ነገር ስል አይ እንድገም አለኝ።
እሺ እሺ
አብሮኝ ያለው ሁለተኛ መኪናም ይመጣል። አውቶቢስ ነው ሰው የጫነ ሳጉሬ ከሚባል ሀገር ገበያ ነው ሐሙስ።
እሺ
ከዛ የሚመጣ ህዝብ ነው።
እሺ
አስቆምንና እንግዲህ ወደ ዝርፊያ ገባን ማለት ነው።
እሺ
አስቆምን። ያኛው ወንድም ውጪ መሳሪያ ይዞ ቆሟል። ቦምብ የለንም በዛ ሰዓት እንግዲህ በተለያየ ምክንያት ቦምብ ጠፍቷል።
እሺ
ምንም የለም። አንድ መሳሪያ ነች እጃችን ላይ ያለችው። ከዛ ውጪ የወንዝ ድንጋይ አለ ቦምብ የሚመስል ድቡልቡል እና እሱን ነው ቦምብ አስመስዬ ያዝኩት።
እሺ። ቦምብ ታሳያችኋላችሁ ለሰዎቹ ማለት ነው።
አዎ አዎ፣ ሌላ ጊዜ አዎ። ግን በዛን ጊዜ ቦምብ ደግሞ የለንም እና አንድ መሳሪያውና መሳሪያው ውስጥ እኮ አራት ነው አምስት ጥይት ብቻ ነው ያለው።
አዎ ያለው።
አዎ ባዶም ቢሆን እኮ ችግር የለም። ሰው መሳሪያውን ካየ ይፈራሉ።
አዎ ይደነግጣል። አዎ
አዎ ድንጋዩን ቦምብ አስመስዬ ይዤ እኔ መኪና ውስጥ ገባሁ እና በእጄ ሌባ ጎማ ብረት አለ።
እሺ እሺ። ምንድን ነው የምትላቸው እንደገባ?
ረዳቱም በቃ አዎ አንድ ሰው ንቅናቄ ብታሳይ እፈተዋለሁ፣ ለቅቄ ወርዳለሁ ነው የምላቸው።
አፈነደዋለሁ ምናምን ትላለህ። Terror ትለቃላችሁ። አዎ አዎ
እና በቃ መሳሪያ ውጭ አይተዋል።
አዎ
እዚህ ላይ ደግሞ እጄ ላይ ያንን ነገር ተመልክተዋል።
አዎ
ስለዚህ ሁሉም ወንዱም ወንድነቱ ይከደዋል ማለት ነው። እና አዎ በቃ ብዙ ነገር ነው የሚሆኑት በፍርሃት እንግዲህ ብዙም ያየሁት ነገር አለ።
እውነት እኮ ነው። እሺ እም
ስለዚህ የያዙትን ብር መሰብሰብ መሰብሰብ እና ዘረፍናቸው ብቻ።
አዎ
ያ ቼንቶ ያዘው 45 ሰው ወይንም 60 ሰው ገደማ ሊሆን ይችላል። ጠቅላላ ሁሉንም የሚመታውን ሁሉ እየመታዋቸው ማለት ነው።
እሺ።
እየመታው ገንዘብ አልሰጥም ያለውን አንዱን ስመታው ሌላኛው አውጥቶ ይሰጠኛል። እና በዛ አይነት መልኩ እንግዲህ ሰበሰብን ገንዘቡን።
አዎ
ገንዘብ ብቻ አይደለም ወርቃቸውን እያወለቁ ከዚህም ከዚህም እና ከዚህም ይሰጡናል። ገንዘብ፣ ሰዓታቸውን፣ በጣም ብዙ ነገር እና ተረክበን የአንዱን ሰውዬ ጋቢ ወስደን ጋቢው ላይ አድርገን ነው እንደዚህ አርጌ ለልጁ መሬት ላለው ሰው የሰጠሁት።
አዎ አዎ እሺ።
እና መጨረሻ ላይ አንድ ሰውዬ አይ አንተ መድኃኒዓለም አንተ ፍረደዋ ይላሉ።
አዎ
እና ጥፍፍ አለኝ።
አዎ፣
የሆነ ነገር ተሰማኝ። አዎ።
የሚገርም ነው።
ከዛ ብቻ ከበደኝ እና ሄድን። ተፈነከተም ሰው ነበር ውስጥ የመተዋቸው እና የመጀመሪያው መኪና ሄዶ ፖሊስ ጣቢያ መንገድ ላይ ተዘረፍን ብሎ አመልክቷል። እኛ እዛው ቦታ እየዘረፍን ነው። ብዙ ጊዜ ደግሞ ሪፖርት ይደረጋል፣ እዛ ቦታ ላይ ተዘረፍን የተባለ። ሁለተኛው መኪና እኛ ቼንቶ ማለት ነው። እሱም ሄዶ ለፖሊስ ይኸው ተፈንክተናል፣ ተዘርፈናል እዛ አመልክቷል። እና ሶስተኛ መኪና አሁንም ይመጣል። እነሱን ለቀናቸው፣ ኧረ በቃናል እንሂድ እለዋለሁ።
ምንተስኖት ፈርኒቸር።
በአዳማ መናኸሪያ አጠገብ ኤሌሞ ቂልጡ ህንፃ ስር የሚያገኙት።
ምንተስኖት ፈርኒቸር።
ፈርኒቸር ቤታችን በአዳዲስ ዘመናዊ ጥራትና ደረጃቸውን በጠበቁ ዕቃዎች ይጠብቅዎታል።
ምንተስኖት ፈርኒቸር።
ምን አዳማ ብቻ፣ አዲስ አበባም ከፍተናል። ቃሊቲ ሸገር ህንፃ ሁለተኛ ፎቅ ያገኙናል። በመንግስት የመሸለማችን ሚስጥር ምን እንደሆነ ያውቃሉ? ስራዎቻችን ምስክሮቻችን ሆነው ስለቀረቡ ነው።
በምንተስኖት ፈርኒቸር ቤቴን ብቻ ሳይሆን ቢሮዬንም አሳምረዋለሁ።
መልካም ዘይደዋል። እርሶም በምንተስኖት ፈርኒቸር ቤትዎንና ቢሮውን ያሳምሩ። ይምጡ፣ አመስግነውን እንዲወጡ።
ምንተስኖት ፈርኒቸር።
ሰለሞን ዘውዱ Customs Clearing and Freight Forwarding Agent። የምንሰጣቸው አገልግሎቶች የ transit import export፣ ከጅቡቲ አዲስ አበባ የትራንስፖርት አገልግሎት፣ የመኪና ክራይና ሽያጭ፣ የማማከር አገልግሎት። ልዩ የሚያደርገን በጉምሩክ ዕቃ አወጣት ሥነ ሥርዓት በቅልጥፍናና በታማኝነት መስራታችን፣ ጅቡቲ ላይ የራሳችን ዕቃ ማቆያ መኖሩ፣ እንዲሁም በራሳችን remote DTI መጠቀማችንና በተቀላጠፈ ሁኔታ ዕቃ ማንሳት መቻላችን ነው። ዶክሜንቶችን በተቀላጠፈና በአስተማማኝ ሁኔታ ጅቡቲ ላለው ቢሮአችን እንዲደርስ ለ DHL ማስረከባችን ነው። ቢሮአችን ሲመጡ ሳይዘገዩ ይወጣሉ። በቂ የመኪና ማቆያም አለ። አድራሻችን ጎተራ ማሳለጫው እንደተሻገሩ ወደ ሳሪስ በሚወስደው መንገድ ላይ አቦኝ ሕንፃ በስተጀርባ ላይ ያገኙናል። ትንሽ የምክር ጊዜ ከብዙ ውጣ ውረድ ታድናለች።